በቃ ይሄ ማይሆን ነገር ነው። በእናትሽ ለምን አትሰሚኝም? በቃ ይቅርታሽ እንደዚህ አይነት ስሜት እንዲሰማሽ ካደረግኩኝ ከይቅርታ በላይ ሌላ ምን ላድርግ? እሺ።
ወይ ቡራ ቡራ እንዲው ሰው አስቀናለሁ ብሎ መጥቶ እሱ ያላሰበበት ችግር ውስጥ ገብቶ ጭራሽ አፈቅርሃለሁ ተብሎ የማይወጣው ችግር ውስጥ ገባ። የምር ማለት ነው። እና ምንም እንኳን ሀይሚ እየፈተነች ሀይሚ የምትፈልገውን ነገር ባትናገርም መናገር ባትችልም የራሴ ህይወት የራሴ life አለኝ ባትልም እንኳን አሳዝነኸኛው ማለት ነው ብሩክ፣ የምሬን ማለት ነው። እና እዚህ ጋር ደግሞ ቡራን ሲያጨልል ወይም ቡራን ሲረብሽ ወይም የሀይሚና የቡራን ህይወት ሲበጠብጥ የነበረው ዳኒ ማለት ነው። እና እዚህ ጋር ተንበርክኮ ሀይሚ እንትናን ሶሲን ይቅርታ እየጠየቀ ነው። ፍፄ እንግዲህ በከባዱ እያጨለለው ይገኛል። የሶሲን ቦርሳ ይዞ እንግዲህ እነሱ እዩዋቸው እንዴት እንደሚያጨልሉት ማለት ነው። እና የመጨረሻ በቃ ነፍሱን ስቷል ማለት ነው ዳኒ ማለት ነው። እና ሰው የዘረውን ነው የሚያጭድ። እንግዲህ ዳኒ ምንም ማድረግ አይቻልም። የጨረቃ ቤተሰቦችን ይቅርታ ጠይቅ፣ በተለይ ቡራን ይቅርታ ጠይቅ በጣም ማለት ነው። እና እንግዲህ ምንም ማድረግ አይቻልም። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቤተሰቦቼ አለን አላችሁ። እንግዲህ እዚህ ጋር የሁለቱን ሁኔታ compare እያረኩ ነው የማወራው። ጨረቃዎችን ነው የማስቀድም ከምንም በላይ። እና ብሩክ ማለት ነው ምንም ያላሰበው ነገር ነው እንግዲህ የገጠመው ማለት ነው። የምሬን ስናገር ግን ደግሞ ማለት እነሱ የመጡበት ነገር በጣም አስተማሪ ነው። ከባድ ቢሆንም ለብሩክ ዱብዳ ነው። ግን ደግሞ እሱ የ social media ሰው የ prank ሰው ስለሆነ ይህን ነገር መንቃት አለበት። የምሬን ማለት ነው። በጣም እየነገር ነው እየጻፍንለት ነው ያለነ እየተፈተንክ ነው፣ ምንም ነገር ተሳስተ ምንም ነገር እንዳትል እያልነ ማለት ነው። እና እንግዲህ ሊንዳ ትናንት መታ ዛሬ አፈቅርሃለሁ ብላ ድርቅ ብላለች። ጭራሽ ደግሞ ስትመተው እኔ በመማታቷ ደብሮኛል። የምሬን ማለት ነው። ማለት ምንም ቢሆን ብሩክ የማይማተው መልሶ የማይማተው ያኔ ሴት ልጅ አትመታም ክብር አላት ብሎ ስለሚያስብ ነው። So በዚህ ቦታ ደግሞ ቢያንስ እንኳን ሀይሚ ጓደኛዬ ነው በምትለው በዚህ ሁኔታ ብሩክን ስትናደድ ልትማታ ወይም ብሩክ ሀይሚን ሊማታ ይችላል። እሷ ደግሞ ግን ትናንትና መታ እንደዚህ መማታቷ እኔ ልክ ናት ብዬ አላስብም። ይህም መጀመሪያ አስቀድማለሁ ማለት ነው። እና እንግዲህ ሀይሚና ሊንዳ የመጡበት ነገር ይሄ ቢሆንም ግን ደግሞ ነገሩ እየከረረ ነው የመጣ። ስለዚህ ሀይሚዬ ነገሩን ልታሳጥሪው ይገባል። መቼም ቅመም ቀማሚዋ አንቺ ስለሆንሽ ነገሩን ማሳጠር አለብሽ ብዬ አስባለሁ። ቡራ በጣም እየተጨነቀ ነው ያለ በጣም ማለት ነው። ምን ላደርግ እያለ ነው። እና ግን እኮ ቡራ ማለት ነው የምሬን ማለት ነው ሁሌም ለእኔ ጥያቄ የሚሆንብኝ ማለት አንተ የምታስባት የምትወዳት የምታፈቅራት የወደፊት እሴት ካለች በህይወት ውስጥ ለምንድን ነው ያችን ሴት ቦታ ሰጥተሃት አለች ማትላት? እኔ የራሴ የምለው ሰው አለ፣ ማንም ይሁን ማንም ይሁን አይመለከትሽም፣ ማናት እንኳን ብላ ብትጠይቅህ እሱ ያንቺ ጉዳይ አይደለም። ግን እኔ እዚህ ጋር አንቺ ጋር የተገናኘሁት ሀይሚን ለማስቀናት እንዲህ እንዲህ ስራ እስኪ ስሪልኝ ብዬ አግዥኝ ስልሽ የሚዲያ ሰው ስለሆንሽ አግዥኝ ብዬሽ አግዘሽኛል። አንቺ ግን ቀይረሽ አፍቅሬ ያለው ካልሽ ይሄ ፍቅር ሊሆን አይችልም። በ2 ቀን በ3 ቀን ከሆነም ደግሞ የአንቺ ስሜት ይሄ ከሆነ ግን የማይሆን ነው ብሎ መልሶላታል። ልክ ነው። ግን ደግሞ በራሱ በኩል ያለውን በትክክል መልሷል ብዬ አስባለሁ። ብሩክ ማለት በቃ እንደማይሆን ማለት ነው። ግን ምን ላድርግ ብለህ ይሄን ያክል ለእሷ ቦታ አታልቅሽ ምናምን እንዴ! የእውነቷን እኮ አይደለም፣ እየፈተኑህ እኮ ነው። የምሬን ማለት ነው። ምን ሆና ነው የምታለቅስ? መቼ ነው ያፈቀረች ቡራ? የምር መቼ ነው ያፈቀረች? ትናንት መታ ዛሬ ነው ፍቅር የሚይዛት? ጉንፋን ወይስ ምንድን ነው የሚይዛት? ስለዚህ አንተ ቆፍጠን ብለህ እኔ እኮ በነገሩ ብሏል ያየው ባዩትና በሰሙት ነው እንዴ ፍቅር የሚይዝ ብሏል። ትክክል ነው። ብዙ ነገር መልሰዋል። ግን ቢሆንም ደግሞ በቃ ቢሆንም ደግሞ ማለት በቃ አንድ ቃል እንዲሁ በቃ ሀይሚ እንኳን ባትል በቃ በህይወቴ ውስጥ የኔ የምላት የማስባት የኔ የራሴ የምላት ሰው አለች። ስለዚህ እኔ ለአንቺ ሊሆን አልችልም። Maybe አንቺ ለእኔ ስሜት ኑሮሽ ከሆነ በዚህ 2-3 ቀን አላቅም፣ ግን ይሄ ሊሆን አይችልም፣ የማይሆን ነገር ነው። በእንደዚህ ነገር ከመጣሽ ተሳስተሻል፣ በጣም መስመርሽን ስተሻል። እኔ ይሄን ከአንቺ አልጠብቅም ነው እንጂ ብለህ አስረግጠህ መንገር ያለብህ መለማመጥ አለብህ ብዬ አላስብም። ምክንያቱም የመጣው ሴት ሁላ ለስራ ብለህ ጓደኛ ብለህ ያቀረብካቸው ሁላ ብዙ ሴቶች ይቀርባል። እንደዚህ የምታደርግ ከሆነ፣ ቦታ የምትሰጣቸው ከሆነ እንዴ ነገ ጧት አንዷ real ልታደርገው ትችላለች። ለምሳሌ ሊንዳ እየፈተነህ ነው ከሀይሚ ጋር፣ ግን አንዷ ነገ ደግሞ ለስራ ብለህ ተስማምተህ የምታመጣት አይ እኔ ግን እውነቴን ነው እንደነሱ ውሸት አይደለም ብላ ድርቅ ብትል ምን ትላለህ ብሩክ ማለት ነው። ስለዚህ ከሀይሚ ውጭ ለሚመጡ ሴቶች እንደ ሀይሚ አይደለም መቅረብ ያለብህ። በእርግጥ እንደ ሀይሚ ላትቀርባቸው ትችላለህ፣ ግን ደግሞ ምን ከኋላ ምን ችግር ይዞ ይመጣል፣ ይሄን ስራ ስሰራ ከኋላ ምን ይዞ ይመጣብኛል ብለህ ደግሞ ማሰብ አለብህ ማለት ነው። እና አሁን እንግዲህ ይሄ በጣም አስተማሪ ነው። ሀይሚ እና ሊንዳ ይዘውት የመጡት አስተማሪ ነው። ለብሩክ ደግሞ ትልቅ ፈተና ነው የሆነበት። አላሰበም ማለት ነው። እና ግን ባታስጨንቁት፣ ብዙ ባታስጨንቁት ደስ ይለኛል። ታውቃላችሁ ቡራ ብዙ ጭንቀት አይችልም። መናገር ያለበትን ነገርም እየተናገረ አይደለም ማለት በቃ እኔ የራሴ ሰው አለኝ እያለ አይደለም። እኔ የማፈቅራት ልጅ አለችኝ እያለ አይደለም። እኔ በቃ የምወዳት የማፈቅራት በራሴ life ውስጥ የራሴ ሰው አለ፣ ሌላ ሰው አልፈልግም ብሎ አስረግጦ መናገር ነበረበት። ግን ይሄን እያደረገ አይደለም። ይሄ ለምን እንደሆነ በቃ ለሁል ጊዜ ለኔ በቃ ጥያቄ ነው ማለት ነው። ምንም ማድረግ አይቻልም። አንድ ቀን ሊፈነዳ ይችላል። ሀይሚ ደግሞ በቃ መፈተን ባለበት ነገር ፈትናለች። መቼም ወንድ ልጅ ነው እንጂ የፍቅር ጥያቄ ማቅረብ ያለበት፣ አፈቅርሻለሁ ማለት ያለበት ወንድ ልጅ ነው፣ ሴት አይደለም።